السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى ኪታቡ ተውሒድ የምንጀምር ይሆናል በአላህ ፍቃድ። بسم الله الرحمن الرحيم። بسم الله በአላህ ስም፣ الرحمن እዝነተ ሰፊ በሆነው፣ الرحيم ሩህሩህ በሆነው ማለት ነው። الرحمن እዝነተ ሰፊ የሆነና በዚህ በሰፊው እዝነቱ በሰፊ እዝነት የተገለጸ ማለት ነው። الرحمن እዝነተ ሰፊና በሰፊ እዝነት የተገለጸ ማለት ነው። الرحيم የሚለው ደግሞ እዝነቱ ወደ ፍጡራኖች የሚደርስ የሆነ ማለት ነው። እዝነቱ ወደ ፍጡራኖች የሚደርስ። وبه በሱ በአላህ نستعين እገዛ እንፈልጋለን። وعليه በሱም ላይ التوكل መመካትን በሱም ላይ ነው። كتاب التوحيد ኪታብ መጽሐፍ ነው። እንግዲህ ከመግቢያው ላይ ኪታብ ከመጣ መጽሐፍም ነው ማለት ነው። ኪታብ መጽሐፍ ነው። التوحيد ስለ ተውሂድ የሚናገር የሆነ አርዕስት ነው። ተውሂድ በቋንቋ ደረጃ ማንኛውንም ነገር መነጠል ሲሆን ሸርዕይን ደግሞ አላህን መነጠል ነው። አላህን በአምልኮ በሚነጠልባቸው ነገሮች እሱን መነጠል ማለት ነው። وقول الله تعالى ከፍ ያለው የአምላካችን ንግግር ነው። وقوله ንግግር ነው። አላህ የአላህ تعالى ከፍ ያለው የአምላካችን وما خلقت አልፈጠርኩም الجن ጅኖችን ወይም አጋንንቶችን والإنس የሰው ልጆችንም إلا ليعبدون እኔን ሊያመልኩ ቢሆን እንጂ ማለት ነው። እኔን በብቸኝነት ሊያመልኩ ቢሆን እንጂ አልፈጠርኳቸውም ይላል። وقوله በድጋሜ ደግሞ ንግግሩ ነው። تعالى ከፍ ያለው ولقد بعثنا በእርግጥም ልከናል في كل أمة በእያንዳንዱ ህዝብ ውስጥ ማለት ነው። ማንኛውም ህዝብ መልእክተኛ ተልኮለታል። في كل أمة በማንኛውም ህዝብ رسولا መልእክተኛ ልከናል አላህ። እያንዳንዱ ህዝብ መልእክተኛ ተልኮለታል ማለት ነው። أن اعبدوا الله እኔን አላህን ተገዙ በማለት አለ። أن اعبدوا الله አላህን ተገዙ በማለት واجتنبوا الطاغوت واجتنبوا ራቁ الطاغوت ጣዖታቶችን ራቁ በማለት። وقوله በድጋሚ ንግግሩ ነው። تعالى ከፍ ያለው وقضى አረደ ወይም ማን ነው? وقضى አዘዘ ወይም ፈረደ ربك ፈጣሪ ألا تعبدوا ላታመልኩ إلا إياه እሱን ቢሆን እንጂ ማለት ነው። إلا إياه እሱን ቢሆን እንጂ ላታመልኩ ጌታ አዘዘ ፈረደ። وبالوالدين እንደዚሁም ደግሞ በወላጆች ላይ إحسانا መልካም መዋልንም አላህ አዟል። الآية ይላል። አያቱ መሟላት ያስፈልገዋል መሰለኝ። وقوله ንግግሩ ነው። تعالى ከፍ ያለው واعبدوا الله አላህን ተገዙ ولا تشركوا አታጋሩ به በሱ አላህ شيئا ቅንጣትንም ነገር አታጋሩ። وقوله ንግግሩ ነው። تعالى ከፍ ያለው አሁንም قل በላቸው ሙሐመድ ሆይ تعالوا ኑ ቶለ أتل ላንብብላችሁ ما حرم እርም ያደረገውን ربكم ጌታችሁን عليكم በእናንተ ላይ ألا تشركوا ላታጋሩ ማለት ነው። به በሱ ላታጋሩ شيئا ቅንጣትን وبالوالدين እንደዚሁም ደግሞ በወላጆቻችሁ ላይ إحسانا መልካም መዋልን አዟል ማለት ነው አላህ። وقال ابن مسعود رضي الله عنه መልካም ስራቸውን አላህ ይውደድላቸውና ኢብኑ መስዑድ አብደላህ ኢብኑ መስዑድ እንደዚህ አሉ። من أراد የፈለገ የሆነ ሰው أن ينظر ሊመለከት إلى وصية محمد ወደ መልእክተኛው صلى الله عليه وسلم ኑዛዜና አደራ التي ያቺ عليها በሷ ላይ ያለባት خاتمه ይላል ማህተሙ ይላል። والله أعلم እዚህ ላይ ምን እንደተፈለገበት። فليقرأ ያንብብ قوله تعالى ከፍ ያለው የአላህ ንግግር ያንብብ። قل በላቸው መሐመድ ሆይ تعالوا ኑ ቶለ أتل ላንብብላችሁ ما حرم ربكم ጌታችሁ እርም ያደረገውን عليكم በእናንተ ላይ ألا تشركوا ላታጋሩ به በሱ በአላህ ላይ ማለት ነው። በአላህ ላይ ላታጋሩ شيئا ቅንጣትን ላታጋሩ ማለት ነው። አያቱን እናሟላዋለን በአላህ ፍቃድ። እሺ قل تعالوا قل በላቸው تعالوا ኑ ቶለ أتل አንብብላችሁ ما حرم ربكم ጌታችሁ እርም ያደረገውን عليكم በእናንተ ላይ ألا تشركوا ላታጋሩ به በአላህ شيئا ቅንጣትንም ማለት ነው። وبالوالدين እንደዚሁም በወላጆቻችሁ ላይ መልካምን ዋሉ إحسانا መልካምን ዋሉ። ولا تقتلوا አትግደሉ أولادكم ልጆቻችሁን من إملاق ከመፍራት نحن من إملاق ሲሳይንና ምን ይበላሉ ብላችሁ ከመፍራት አትግደሉ። نحن እኛኮ نرزقكم እንለግሳችኋለን፣ وإياهم እነሱንም እንለግሳችኋለን። ولا تقربوا አትቅረቡ الفواحش መጥፎ ነገራቶችን አትቅረቡ። ما ظهر ግልጽ የሆነውን ነገር منها ከሷ ከመጥፎ ነገሮች፣ وما بطن ድብቅ የሆነውንም ማለት ነው። ولا تقتلوا النفس ነፍስንም አትግደሉ፣ التي ያቺ حرم الله አላህ እርም ያደረጋትን፣ إلا بالحق በሐቅ ቢሆን እንጂ ማለት ነው። በሐቅ ቢሆን እንጂ ማለት ነፍስ አጥፍቶ ሊሆን ይችላል፣ ወይም ደግሞ አግብቶ ዝሙት የሰራ ሊሆን ይችላል። በእንደዚህ አይነት ነገር ቢሆን እንጂ አትግደሉ አለ አላህ። وصاكم አደራ አላችሁ به በሱ፣ لعلكم ምክንያቱም እናንተ ደግሞ تعقلون ታስተነትኑ ዘንዳ ማለት ነው። ولا تقربوا አትቅረቡ مال اليتيم የየቲምን ገንዘብ إلا بالتي በዛች ቢሆን እንጂ هي እሷ أحسن መልካም በሆነች አቀራረብ ማለት ነው። حتى يبلغ እስከሚደርሱ ድረስ أشده ጥንካሬን ማለት ነው። وأوفوا الكيل ስፍርንም ሙሉ፣ والميزان ሚዛንንም ሙሉ፣ بالقسط በፍትሃዊነት በትክክለኛ ሙሉ። لا نكلف አናስገድድም አለ አላህ نفسا አንዲትን ነፍስ إلا وسعها የምትችለውን ቢሆን እንጂ። وإذا قلتم ባላችሁ በፈረዳችሁ ጊዜ ደግሞ فاعدلوا ፍትሃዊ ሆናችሁ ተናገሩ። ولو كان ቢሆንም እንኳ ذا قربى የዝምድና ባልተቤት። وبعهد الله በአላህም ቃል ኪዳን أوفوا ሙሉ። ذلكم ይሃችሁ እኮ وصاكم به በእሱ አደራ ያላችሁ ነው። لعلكم ምናልባትም እኮ እናንተ تذكرون ትገሰጹ ዘንዳ ማለት ነው። وأن هذا ይሄ እኮ صراطي መንገዴ ነው፣ مستقيما ቀጥ ያለው መንገዴ ነው አለ አላህ። فاتبعوه ተከተሉት፣ ولا تتبعوا السبل መንገዶችን አትከተሉ፣ የተለያዩ መንገዶችን አትከተሉ። فتفرق ይለያይባችኋልና بكم በእናንተ عن سبيله ከትክክለኛው መንገድ ይለይባችኋልና ማለት ነው። የሰው ልጆች ሌላ ሌላ መንገድን ከተከተሉ ከዚህኛው መንገድ ከትክክለኛው መንገድ ያፈነግጣሉ ማለት ነው። ذلكم ይሃችሁ እኮ وصاكم አደራ ያላችሁ ነው። به በሱ لعلكم ምክንያቱም እናንተ ደግሞ تتقون ትፈሩና ትጠነቀቁ ዘንዳ ይላል ማለት ነው አላህ። وعن معاذ بن جبل ከሙዓዝ ብን ጀበል رضي الله عنه መልካም ስራውን ለሁደለትና قال አለ كنت ነበርኩኝ رديف النبي صلى الله عليه وسلم ከመልእክተኛው صلى الله عليه وسلم ጋራ ተፈናጥጬ ነበርኩኝ አለ። على حمار በአንድ አህያ ላይ፣ على حمار በአህያ ላይ። فقال لي ለኔ ያሉኝ አለ መልእክተኛው صلى الله عليه وسلم ለኔ ያሉኝ አለ يا معاذ ሙዓዝ ሆይ أتدري ታውቃለህን ما حق الله የአላህን መብት على العباد በባሮቹ ላይ ያለው መብት አላህ ምን እንደሆነ ታውቃለህ አሉኝ አለ። وما حق العباد የባሪያዎችስ መብት ምን እንደሆነ على الله በአላህ ላይ ያላቸው መብት ምን እንደሆነ ታውቃለህን? ይሄ እንግዲህ አላህ በነፍሱ ላይ ለባሮቹ የጻፈላቸው የሆነ ነገር የፈቀደላቸው የሆነ ነገር ነው እንጂ አላህን ማንም አስገድዶት መብት አለን ብሎ መጠየቅ አይችልም። አላህን የሚያስገድደው የለም። ግን እሱ ለባሮቹ አዛኝ ስለሆነ መብት አድርጎላቸዋል ማለት ነው ለነሱ። قلت አልኳቸው አለ الله ورسوله أعلم አላህና መልእክተኛው ያውቃሉ አልኩኝ አለ። قال አሉ መልእክተኛው صلى الله عليه وسلم فإن حق الله የአላህ መብት እኮ على العباد በባሮቹ ላይ ያለው መብት أن يعبدوه ሊያመልኩት ነው፣ ولا يشركوا ላያጋሩ ነው፣ به በሱ ማለት ነው ከአላህ ጋር ላያጋሩ ነው شيئا ምንም ነገር ማለት ነው። وحق العباد የባሪያዎች መብት ደግሞ على الله በአላህ ላይ ألا يعذب ላይቀጣ ነው من لا يشرك ያላጋራ የሆነን ሰው به በሱ በአላህ شيئا ምንንም ነገር ያላጋራን ሰው አላህ ላይቀጣ ነው ማለት ነው። فقلت አልኳቸው አለ ሙዓዝ يا رسول الله የአላህ መልእክተኛ ሆይ أفلا أبشر الناس ሰዎችን ላበሽራቸውን አልኳቸው አለ። ይሄ እንግዲህ በጣም ትልቅ ደስታ ነው ማለት ነው። قال አሉ መልእክተኛው صلى الله عليه وسلم لا تبشرهم አታበሽራቸውም፣ فيتكلون ምክንያቱም እነሱ ይደገፋሉ። فيتكلوا ምክንያቱም እነሱ ይደገፋሉ። أخرجاه ዘግበውታል፣ ቡኻሪና ሙስሊም ማለት ነው። أخرجاه ዘግበውታል ነው፣ ሁለት ናቸው ማለት ነው የዘገቡት أخرجاه ከሆነ ማለት ነው። أخرجه ቢሆንሳ ጅም ላይ አሊፍ ባይኖር أخرجه አንደኛው ነው ማለት ነው የሚዘግበው። ولكن እዚህ ላይ አሊፍ ስለገባ ጅሙ ላይ أخرجاه ዘግበውታል። في الصحيحين ሁለቱ ሶሒሖች ላይ ዘግበውታል ማለት ነው። ሶሒሐይን أيوه ቡኻሪና ሙስሊም ላይ ዘግበውታል ይላል። ኢንሻአላሁ ተዓላ በዚህ የምናቆም ይሆናል ማለት ነው በአላህ ፍቃድ። አላህ ይጥቀመንበት በምንማረው።